ማዲንጎ አፈወርቅ በወጣትነት እድሜው የተለያዩ ስርዓቶችን በየዘመናቸው ሀገራቸው ኢትዮጵያን ያገለገሉ ወታደሮችንም የማየት እድል አግኝቷል። ከልጅነት የውትድርና ካምፕ እድገቱ ብንነሳ ያኔ ጊዜው የደርግ ዘመነ መንግስት ነበር። ማዲንጎ ያኔም ኢትዮጵያን የሚጠብቁ ወታደሮችን ሀገር ወዳድነት አይቷል። በኢህአዴግ ዘመንም ሀገሩን ሲጠብቅ ለነበረ ወታደር በየጦር ቀጠናው እየተሰማራ አንበሳው አገሳ እያለ አነቃቅቷል። አሁንም ባለንበት ጊዜም ግንባር ድረስ ዘልቆ በሙያው ሲያገለግል ስናይ ጉዳዩ ማዲንጎ አፈወርቅ ከመጣና ከሄደ ስርዓት ጋር ሳይሆን ሀገሩን በሕይወት መስዋዕትነት ከሚጠብቅ ወታደር ጋር ለመሆኑ ማሳያ ነው። ኢትዮጵያን መውደድ ከሆነ ከፈጣሪ በታች ጠባቂ ወታደሮችን ማክበርና መውደድ እንደሆነ ከልጅነት አእምሮ ጀምሮ ቀድሞ የገባው ከያኒ ነበር። በቅርቡ ቅድሚያ ለእናት ሀገር ኢትዮጵያ በሚል ከሙያ አጋሮቹ ጋር በማሰልጠኛ ምልምሎችን በግንባር ሀገሩ እንዳትፈርስ በጀግንነት እየተዋደቀ ካለ ሰራዊት ፊት ቀርቦ በተስረቅራቂና አስገምጋሚ ድምፁ ሰራዊቱን አነቃቅቷል፣ አበረታቷል፣ አጀግኗል። ኢትዮጵያን ሲወዱ መስመሩ ተደራጅቶ ለክብሯ የሚዋደቅ ወታደርን መውደድ እንደሆነ በተግባር አሳይቷል። የደመራው እንጨት ወዴት ይወድቅ ይሆን ሳይል በቆራጥነት ላመነበት ሲሰራ የነበረው ጀግና የደመራ ዕለት መውደቁና መረፉን ስንሰማ ብናዝንም ዘመን በማይሽራቸው ስራዎቹና የዓላማ ጽናቱ እንደ ጀግና ግንባር ላይ እንደወደቀ ወታደር እናከብረዋለን። ያከበረው የኢትዮጵያ ሰራዊት ሁሌም ያከብረዋል። እንደ ክብር አባላትም ሁሌም እናስበዋለን። የመከላከያ ሚኒስቴር ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና አድናቂዎቹ በሙሉ በመከላከያ ሰራዊትና ሲቪል ሰራተኞች ስም መጽናናትን እንመኛለን።